አንቺማ ግፈኛ ነሽ። እንደዚህ በእህቶችሽ ሙድ ትይዛለሽ። ሙድ መያዝ ጥሩ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ አንቺ እንደ ጻፍሽው አይነት ምንም አታስብ። ኢትዮጵያ ሁለት ቤት አለኝ፣ ተጨማሪም ብር ባንክ አለኝ። ስንት ነው ያለሽ? አለኝ። እዚህም እየሰራሁ ነው። ራስን እችላለሁ። ብቻ አግባኝ ማለት ባል ብቻ ሁነኝ። እሺ፣ አገልግሎት ብቻ መስጠት ነው የኔ ስራ። እሺ። እንደዚህ እያልሽማ ሙድ አትይዥባቸው። እነሱም ፈርዶባቸው ነው እንግዲህ። አላህ ይድረስላቸው፣ አላህ ይሁናቸው። እነዚህ የሚሉት እህቶች እንግዲህ መልእክት እያስተላለፍሽላቸው ነው አንቺ በአንቺ ቤት። አዎ ጥሩ ነው። በተለያየ መንገድ እኮ ነው መልእክት የሚተላለፈው። አንዳንድ ሰው አንቺ እንደዚህ የፈለግሽ ይመስላችኋል። በተለያየ መንገድ አዎ መልእክት ይተላለፋል። ግን እንደዚህ አይነት ወንዶች እባካችሁ እንደዚህ የምትሉ እህቶች ያንቺን ስጨርስ የሌላዋን፣ የፋጤን ስጨርስ የጀሚላን፣ የጀሚላን ስጨርስ የፋጡማን፣ የፋጡማን ስጨርስ የከዲጃን እያለ ስለሚቆጣጠር እባክሽ ራሱን ያልቻለ ጨቅላ ወንድ አታግቢ። ጨቅላ ወንድ ማለት ራሱን ያልቻለ በቃ ምንም ከአንቺ ላይ የሚጠብቀው ማለት ነው። አላህ ይጠብቀን ከጨቅላነት። አንዷ ምን ብትል ጥሩ ነው? ሙስጠፋ አራት ሚስት እኮ ይፈቀዳል። እንደሚታወቀው ሱዲዎች ወንዶች ተይዞ አለቁ። እናማ አግባቸው። ሴቶችን መቼም ይገባሃል፣ ሰምተሃል። እሺ ጥሩ ነው፣ ጥሩ ምኞት ነው። ጊዜው ብርድ ስለሆነ ጥሩ አስተሳሰብ ነው። እንግዲህ ለማግባት መጀመሪያ አንድ ሰው አንድ ነገር ሲያደርግ ግዴታውንና መፍቱ ማወቅ አለበት። አላህ በሱ ላይ ዋጅብ ያደረገውንና በሱ ላይ ደግሞ ሱና ያደረገውን ማወቅ አለበት። የትኛው ነው የሚቀድመው? ከዋጅብና ከሱና የትኛው ነው የሚቀድመው? ዋጅቡ ነው። ዋጅቡ ደግሞ ካልቻላችሁ አንዱንም አታግቡ ተብሎ ተከልክሏል። ካልቻላችሁ ይሄ ዋጅብ ነው። ከቻላችሁ ደግሞ ጨምሩና አግቡ። ይሄ ሱና ነው። ስለዚህ መጀመሪያ ዋጅቡን ልዋጣ እስኪ። شوية اصبروا اصبروا شوية አትቸኩሉ፣ ቀስ በሉ ቀስ በሉ።
No, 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 no.
ስንት ናችሁ እናንተ? ያኔ ማለት ተደራጅታችሁ ነው የምትመጡ?